Hello, ሰላም ሰላም፣ ጤና ይስጥልን። Hello from Paradigm Language School. This is Mustafa here. Today, like usual, we are going to be talking about how to use to, to, to in the right perspective. Okay. በዛሬው የትምህርት ክፍል በጣም brief አድርጌ የእነዚህ ልዩነት አስቀምጥላችኋለሁ ማለት ነው። Okay፣ ብዙ ጊዜ ልብ የማንላቸው ነገሮች፣ ጥርት አድርገን የማናውቃቸው ነገሮች፣ okay፣ ይሄንን ችግር በደንብ አድርጌ እፈታላችኋለሁ ማለት ነው። በዛሬው የትምህርት ክፍል የ to አጠቃቀም pronunciation ኑን፣ meaning ኡንና contextual አገባቡን በደንብ አድርጌ ያስተምራችኋለሁ ማለት ነው። የዛሬው ትምህርት ግልጽ ነው የሚሆነው። ምንም አይነት confusion እንዳይኖር አድርጌ ነው ማስተምራችሁ ማለት ነው። ተከታተሉ። እሺ፣ ዛሬ to የሚል የእንግሊዝኛ ቃል አለ። ተመሳሳይ pronunciation ያላቸው ናቸው። TO ሲነበብ ቱ ነው። TWO ሲነበብ pronounce ሲደረግ ቱ ነው። TOO TOO pronounce ሲደረግ ቱ ነው። ነገር ግን በ pronunciation ደረጃ እኩል pronunciation ያላቸው ነገር ግን በትርጉም ደረጃ እና በአጠቃቀም ደረጃ ደግሞ የሚለያዩ ናቸው ማለት ነው። Most people confused how to spell and how to spell these words, okay, how to pronounce these words. Pronunciation እንኳን ችግር የለብንም። Okay, spell ለማድረግና አገባቡ ላይ ነው ችግር ያለብን። እሱን ደግሞ አሁን በደንብ አድርጌ ያስተምራችኋለሁ ማለት ነው። በትርጉም የሚለያዩ ናቸው። በአጠቃቀም ይለያያሉ። Pronunciation በአነባበብ ብቻ ነው አንድ የሚሆኑት ማለት ነው። Okay፣ እሺ፣ to የሚለው ቃል፣ okay፣ to የሚለው ቃል TO የመጀመሪያውን እንምጣ ማለት ነው። ብዙ አይነት ትርጉሞች አሉት። ስለዚህ ትክክለኛውን ትርጉሙን የምናውቀው አገባቡን አይተን ነው ማለት ነው። Contextually to የሚለው ቃል ብዙ ትርጉሞች አሉት። ትርጉሙ የሚታወቀው አረፍተ ነገሩ አገባቡ ላይ ነው ማለት ነው። Okay፣ እንደ አረፍተ ነገር አጠቃቀማችን ነው ማለት ነው። TO to ስንት አይነት ትርጉሞች አሉት? እኔ በማውቀው ብቻ አምስት አጠቃቀሞችን ልንገራችሁ፣ አምስት ትርጉሞች እንዳሉት ማለት ነው። እኔ በገቡኝ to የሚለው ቃል TO ለ ይሆናል፣ ከ ይሆናል፣ ወደ ይሆናል፣ የ ይሆናል፣ ስለ ይሆናል። Okay፣ በም ብቻም ሊሆን ይችላል። Okay፣ እኔ የማውቀው እንግዲህ አምስት አይነት አጠቃቀሞች አሉት ማለት ነው። እንዴት ነው ታዲያ የዚህን ትርጉም የምናውቀው ወደሚለው እንመጣለን ማለት ነው። To የሚለው TO ተብሎ የሚጻፈው to ማለት ነው። To የሚለውን ነገር ከተጠቀምኩኝ ትርጉሙ ለ የሚሆነው መቼ ነው የሚለውን እናያለን ማለት ነው። ምክንያታችንስ ምንድን ነው? Okay፣ ለ የሚሆነው to ካላችሁ በኋላ የድርጊት ቃል ከተጠቀማችሁ ትርጉሙ ለ ነው። ለ፣ okay። ለምሳሌ I want to eat። አያችሁ፣ eat ድርጊት ነው። ለመብላት፣ okay፣ ለመብላት I want to eat። Okay፣ ለመጠጣት እፈልጋለሁ፣ ለመጠጣት እፈልጋለሁ I want to drink። Okay፣ drink መጠጣት ድርጊት ነው አይደለም? ስለዚህ if you use to with a verb implies the action። Okay፣ ድርጊት ቃል ከተጠቀማችሁ ለ ነው ማለት ነው። To ብላችሁ ድርጊት ቃል ከተጠቀማችሁ ለ ነው ማለት ነው። ለምሳሌ ለመምጣት እፈልጋለሁ I want to come። Come አያችሁ፣ come ድርጊት ቃል ነው ማለት ነው። ስለዚህ ከ to በኋላ ድርጊት ቃል ከተጠቀምን ትርጉሙ ለ ማለት ነው፣ ለመምጣት። I want to go ለመሄድ እፈልጋለሁ። Go መሄድ ድርጊት ነው አይደለ? ስለዚህ ከ to በኋላ ድርጊት ቃል ከተጠቀምኩ ትርጉሙ ለ ነው ማለት ነው። እሺ፣ ግልጽ ነው ብዬ አስባለሁ። ለመብላት፣ ለመጠጣት፣ ለመሄድ፣ ለመራመድ፣ ለመብረር I want to fly፣ I want to drive a car። ለምሳሌ መኪና ለመንዳት እፈልጋለሁ። ለመንዳት I want to drive a car። ስለዚህ to ብለን የ action word ከተጠቀምን ትርጉሙ ለ ነው ማለት ነው። እሺ፣ አሁን ደግሞ ከ የሚሆነው መቼ ነው to የሚለው ቃል? እንደዚህ አይነት ስሜቶችን ስትጠቀሙ ለምሳሌ next to you፣ okay፣ ከአንተ አጠገብ፣ alright፣ Opposite to the bank፣ ከባንኩ ፊት ለፊት ወይም ከባንኩ ተቃራኒ። እንደዚህ አይነት ስሜቶችን ስታወሩ ከ ብላችሁ መተርጎም አለባችሁ ማለት ነው። እሺ፣ አሁን ደግሞ to የሚለው ቃል ወደ በሚል ይተረጎማል። መቼ ነው? To የሚል ነገር ተጠቅመን place ካወራን ካስከተልን ትርጉሙ ወደ ነው ማለት ነው። Okay, to plus place፣ to ብለን place ከተጠቀምን ትርጉሙ ወደ ማለት ነው። ወይንም to ብለን object pronoun ከተጠቀምን ትርጉሙ ወደ ማለት ነው። ለምሳሌ to me፣ okay፣ ወደ እኔ። አያችሁ፣ me object pronoun ነው ማለት ነው። To you ወደ አንተ፣ አያችሁ፣ ወደ አንተ to you። አሁን ወደ ነው እንጂ ላንተ አይሆንም። Okay፣ እሺ፣ to her ወደ እሷ፣ አያችሁ፣ ወደ እሷ። አሁን እዚህ ጋር ወደ ነው ማለት ነው። ስለዚህ to ብለን object pronoun ከተጠቀምን ምንድን ነው ማለት ነው? ትርጉሙ ወደ ማለት ነው። ሌላው ደግሞ to ብለን የሆነ ቦታ ነገር ከተጠቀምን ትርጉሙ ወደ ነው ማለት ነው። ለምሳሌ to office ወደ ቢሮ፣ አያችሁ። To church ወደ ቤተ ክርስቲያን፣ አያችሁ፣ ወደ ሲሆን to mosque ወደ መስጊድ፣ to school ወደ ትምህርት ቤት፣ to library ወደ ቤተ መጽሐፍት። ለምሳሌ I am going to library፣ ወደ library እየሄድኩ ነው ነው የሚል ማለት ነው። ወይንም I want to go to school ካለ ወደ ትምህርት ቤት መሄድ እፈልጋለሁ ነው ማለት ነው። ስለዚህ to የሚል ነገር ተጠቅሜ የሆነ ቦታ ነገር ከጠቀስኩኝ ትርጉሙ ወደ ነው ማለት ነው። To the library፣ to school፣ to shop። ለምሳሌ I'm going to shop ካለ ወደ ሱቅ እየሄድኩ ነው። ስለዚህ ወደ ነው ማለት ነው። እሺ፣ አሁን ደግሞ to የሚለው ቃል ስለ በሚል ይተረጎማል፣ ወይንም ስለ ብለን መጠቀም እንችላለን። መቼ? Okay, nice to meet you። Okay, nice to meet you፣ ስለ አገኘሁ ደስ ብሎኛል ነው እንጂ ካገኘሁ ደስ ብሎኛልም አይሆንም። ላገኘሁ ደስ ብሎኛል ብለን ብንተረጉምም አይመጣም። Okay, ስለ፣ okay። ስለዚህ to የሚለው ቃል ከ meet ጋር ከ see ጋር ምናምን ሲመጡ ደግሞ ስለ ብለን እንተረጉማለን ማለት ነው። ለምሳሌ nice to meet you፣ nice to see you፣ እንደዚህ አይነት to ከተጠቀምን፣ ከ meet ጋር ከ see ጋር ከተጠቀምን ስላገኘው፣ ስለተዋወቅኩ፣ ስላወራሁ። ለምሳሌ nice to talk to you፣ አያችሁ፣ nice to talk to you፣ ስለ አወራሁ። አሁን ስለ ብለን እንተረጉማለን ማለት ነው። Okay, to meet ማለት በ infinitive ገለጽነው እንጂ በ gerund ብንገልጸውም እንችላለን። Nice meeting you፣ okay፣ nice meeting you ም ይቻላል። Nice talking you እንደዚህም ይቻላል። በ gerund፣ gerund ኡን ትተን ደግሞ በ infinitive እንግለጸው ካልን to ያስፈልጋል ማለት ነው። To ከተጠቀምን ደግሞ ትርጉሙ ስለ ነው ማለት ነው። እሺ፣ ትምህርታችንን እንቀጥል ማለት ነው። To የሚለው ቃል የ ተብሎም ይተረጎማል። መቼ ነው? እንደዚህ አይነት feeling ኦችን ስታወሩ of የሚለውን ይተካል። Of፣ okay። Introduction to computer፣ የኮምፒውተር መግቢያ። Okay፣ የኮምፒውተር መግቢያ፣ introduction to computer። ስለዚህ to የሚለውን of የሚለውን መስተዋድድ ተክቶ ይገባል። እንደዚህ guide to self presentation። አሁን እዚህ ጋር የ ነው ትርጉሙ to የሚለው ቃል ማለት ነው። የራስን ማስተዋወቅ መግቢያ። Okay፣ የራስን ማስተዋወቅ መግቢያ፣ እንደዚህ አይነት ነገሮችን እንጠቀማለን ማለት ነው። እሺ፣ አሁን ደግሞ ወደ ሁለተኛው to እንምጣ። ወደ ሁለተኛው to ስንመጣ TWO ተብሎ የሚጻፈው፣ okay፣ ሲነበብ ቱ ነው። We need to talk about numbers። Okay፣ ስለ ቁጥር ማውራት ፈልገን ነው ይሄኛውን to የምንጠቀመው TWO። Okay፣ ትርጉሙ ሁለት ማለት ነው። ለምሳሌ I have two brothers and two sisters፣ ሁለት ወንድምና ሁለት እህቶች አሉኝ። አያችሁ፣ ስለዚህ ስለ ቁጥር እያወራን ነው ማለት ነው። Okay፣ ለምሳሌ ሁለት ሰዎች ቁመዋል።
Two people are standing at the door, okay። ስለዚህ ስለ ቁጥር ነው ያወራሁት ማለት ነው። Okay፣ ስለዚህ two ማለት ሁለት ማለት ነው። 2 o'clock 2 ሰዓት፣ ስለ ቁጥር ነው ያወራሁት ማለት ነው። Okay፣ 2 weeks ago ከ2 ወራት በፊት፣ አሁንም ስለ ቁጥር ነው ያወራሁት ማለት ነው። I bought two books፣ ሁለት መጽሐፎች ገዛሁ። አሁንም ያወራሁት ስለ ቁጥር ነው ማለት ነው። I have two children፣ ሁለት ልጆች አሉኝ። አሁንም ያወራሁት ስለ ቁጥር ነው ማለት ነው። ስለዚህ TWO ከተጠቀምን ስለ ቁጥር እያወራን ነው። ስለ ሶስተኛው too እንምጣ። በ TOO የሚገለጸው too ነው። ሁለት አይነት አጠቃቀሞች አሉት። አንደኛው እንደ adjective ከተጠቀምነው ትርጉሙ በጣም ማለት ነው። ለምሳሌ it is too hot, it is too hot፣ በጣም ሙቅ ነው። Too ማለት very ማለት ነው። It's very hot, you can say like it's too hot, okay። እሺ፣ it is too big፣ በጣም ትልቅ ነው። Too ማለት በዚህ አገባብ በጣም ማለት ነው። ስለዚህ እንደ adjective ነው የተጠቀምነው ማለት ነው። Adjective ሌላ adjective words እንዲገልጽ አድርገን መጠቀም እንችላለን። Okay, the word too describes another adjective, alright። እሺ፣ it is too far to walk፣ walk ለማድረግ እንኳን በጣም ሩቅ ነው። It is አላችሁ too far፣ አያችሁ፣ TOO ተጠቀምኩኝ፣ very ማለት ነው። It is too far፣ በጣም ሩቅ ነው አልኩኝ። To walk እዚህ ጋር ደግሞ walk የሚል ቃል አለ። Verb ነው፣ ድርጊት ቃል ነው። ለ walk ለማድረግ፣ okay። እሺ፣ it is too hard to understand፣ ለመረዳት ከባድ ነው። Too hard በጣም ከባድ ነው። It is too much expensive፣ በጣም ውድ ነው ትላላችሁ ማለት ነው። You are driving too fast፣ በጣም ፈጥነህ እየነዳህ ነው ትላላችሁ ማለት ነው። Okay፣ ስለዚህ too የሚለው ቃል TOO very ማለት ነው፣ በጣም ማለት ነው። ሌላኛው too ደግሞ agreement ን ለመግለጽ ወይንም መስማማትን፣ ለምሳሌ me too፣ እኔም እንዳንተው፣ እዚህ ጋር እኔም ማለት ነው፣ agreement ን ነው። Do you I love you ቢለን አንድ ሰው I love you too, okay፣ እኔም እንዳንተው ሲሆን መስማማትን ለመግለጽ ነው ማለት ነው። I'm tired፣ አንድ ሰው ደክሞኛል አለ። I'm tired too፣ አሁን ተስማማን እኛም ራሱ በሀሳቡ፣ እኔም እኮ ድክም ብሎኛል ትላላችሁ ማለት ነው። Okay, I like ice cream ይላል አንድ ሰው። I like ice cream too፣ እኔም ራሱ ice cream እወዳለሁ ትላላችሁ ማለት ነው። Okay, I like you, I like you too, okay፣ እኔም ራሱ ማለት ነው። ይሄ እዚህ ላይ ደግሞ too ስንጠቀም agreement ን ገለጽን ማለት ነው። የዛሬው ትምህርት ግልጽ ነው ብዬ ተስፋ አድርጋለሁ። ይሄ ነው እስርስር ብሎባችሁ የነበረ፣ ፈትቼላችኋለሁ ብዬ ተስፋ አድርጋለሁ ማለት ነው። በጣም thank you። በተለያየ ጮች ይኖራሉ። ለምሳሌ how are you doing? Okay, most common American English ነው። What's up ልንልም እንችላለን ማለት ነው። What's up, hey, what's up ማለትም እንችላለን። በዚህ ጊዜ response ይኖራል። I'm good, thanks። Okay, ደህና ነኝ አመሰግናለሁ። Thanks means thanks for asking about my health ማለት ነው። I'm feeling good ሊል ይችላል። በጣም ደህና ነኝ። Okay, I'm okay, thanks ይላል ማለት ነው። Okay, to ask the same question return፣ መልሰን ደግሞ ያንን ሰው ለመጠየቅ በምንፈልግበት ጊዜ how about you እንላለን ማለት ነው። ወይንም and በመጠቀም and you በአጭሩ ማለት ነው። I'm good, and what about you ማለትም እንችላለን ማለት ነው። Okay, ሌላው basic information question የመጠየቂያ where ምሳሌ, right፣ ስትሳሳቺ በስህተትሽ የሆነ እየተዝናናሽበት፣ okay። ከዛ በኋላ ስትሸማቀቅ shock ስታደርግ የነበረችው ልጅ English is not my mother tongue, okay, that's okay, no problem ምናምን እጇን እያወናጨፈች የሆነ በ action ራሱ ማውራት ጀመረች ማለት ነው። የሆነ ነገር ነው የነቀልኩላት። Alright፣ ያ ማለት ምን ማለት ነው? እንደ therapy, okay፣ ሰዎች።